Hayqqabay aybee ne sooni? Hayqqabay aybee ne sooni? Hayqqabay aybee ne sooni? Hayqqabay aybee ne sooni? የሞተው ምንድነው በቤትሽ? የሞተው ምንድነው በቤትሽ? የሞተው ምንድነው በቤትሽ? የሞተው ምንድነው በቤትሽ? ይነሳል የሞተው ቢኖር፣ ይነሳል የሞተው ቢኖር። Denddana hayqqidabay diikkokka, denddana hayqqidabay diikkokka። አሜን። ኢየሱስ ጌታ ነው። ሃሌሉያ። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። አሜን። ኢየሱስ ጌታ ነው። ሃሌሉያ። በያለንበት ስፍራ ሁላችን የጠበቀን የረዳን እድሜያችን ላይ እድሜ ጨምሮ እችን ቀን ያሳየን እግዚአብሔር ይባረክ። አሜን። ክብር ለጌታ ይሁን። ከኔ ከእናንተ የሚበልጡ የሚሻሉ ብዙዎች ሞቷል፣ ብዙዎች ጠፍቷል። ነገር ግን የእግዚአብሔር እርዳታ ከኛ ጋር ከመሆን የተነሳ ሁላችን ሳንሞት በህይወት አለን። አሜን። ለዚህ ያበቃን ጌታ ስም ይባረክ። ሁላችሁም ተባረኩ። ዛሬ የሚያገለግላችሁ የርዕሱ ማን ምንድን ነው በቤታችን የሞተው? ኢየሱስ ጌታ ነው። ራሳችን እስክንጠይቅ ኢደ ምንድን ነው በቤትሽ የሞተው? ወንድሜ ምንድን ነው በቤት የሞተው? ኢየሱስ ጌታ ነው። የሞተው ቢኖር በኢየሱስም ዛሬ ትንሣኤ ይሆናል። አሜን። በኢየሱስ ክርስቶስም የሞተው ነገር ይነሳል። ረገጥ አርጋችሁ አሜን በሉ። የሞተው ነገር ይነሳል። አትፍሩ። አሜን። እመኑ እንጂ አትፍሩ። ኢየሱስ ጌታ ነው። የሞተው ነገር ቢኖር ኢየሱስ ያስነሳዋል። አሜን ወይስ? ጌታ ኢየሱስ ይባረክ። ሁላችሁም በኢየሱስም ተባረኩ። ዛሬ ቃል ብቻ ነው የሚያወጣላችሁ። ቃል ብቻ አወጣለሁ። ጸሎት ሰዓት ካገኘው አንድ 5 ደቂቃ አጠር ያለው ጸልያለሁ። ሰዓት ከሌለ ግን ቃል ብቻ አወጣለሁ። እግዚአብሔር አምላክ ከቃል አልፎ የሞተው ነገር ያስነሳል። አሜን። በቤትሽ የሞተ ነገር አለ፣ በኢየሱስ ስም ይነሳል፣ ትንሣኤ ይሆናል። አሜን ወይስ? ኢየሱስ ጌታ ነው። ክብር ለጌታ ይሁን። ሃሌሉያ። ማርቆስ ወንጌል ምዕራፍ 5 ቁጥር 35 ላይ ያለው ቃል በጌታ ስም አብረን እንመለከታለን። ሁላችሁም ገብታችሁ ይሄንን ክፍል አንብቡ። ይሄ ክፍል ከቁጥር 1 ጀምሮ እስከ መጨረሻኛው ቁጥር ድረስ የፈውስ ቃል ነው እዚህ ጋር የተቀመጠ ማለት ነው። ኢየሱስ ጌታ ነው። ኢየሱስ በምድር ላይ በሚመላለስበት ሰዓት በአጋንንት እስራት ውስጥ ያሉትን፣ ዘመናትን ዓመታትን የቆጠረ በሽታ የተሸከሙትን፣ ሞቷል የተባሉትን እየፈወሰ እየዳነ ከበሽታቸው ነፃ እያወጣ 12 ዓመት ደም ሲፈሳት የነበረች ሴትም በዚህ ክፍል ላይ አለች። ኢየሱስ ጌታ ነው። ምንድነው ዛሬ እህቴ በቤትሽ ላይ፣ በህይወትሽ ላይ፣ በቤተሰቦች ህይወት ላይ ዘመን ቆጥሮ በላይሽ ላይ ተጣብቆ የተቀመጠ ምን ይሁን ችግሩ፣ ፈተናው፣ ህመሙ፣ በሽታው፣ የተለያየ ግራ መጋባቱ በህይወትሽ ላይ የተጣበቀ ነገር አለ። በጌታ በኢየሱስም ዛሬ ምንጩ ይደርቃል። አሜን። ኢየሱስ ያድናል። ዛሬ በጌታ ስም ከ35 ወደ ታች ያለውን እንመለከታለን። በጌታ ስም አነባለሁ። እዚህ ቦታ ላይ የምንመለከተው አንድ የ12 ዓመት ብላቴና ሞታ ከሞት ተነስታለች። አሜን። ኢየሱስ ጌታ ነው። የእሷን ህይወት እንመለከታለን። ከዚህ የተነሳ እግዚአብሔር አምላክ ለዚች ብላቴና ቃሉን ልኮ ማለት ነው። ኢየሱስ ጌታ ነው። እመን እንጂ አትፍራ ብሎ አንድ ቃል ብቻ ተናግሮ ይችን ብላቴና እግዚአብሔር ፈወሳት። ክብር ለእግዚአብሔር ይሁን። አሜን ወይስ? ሃሌሉያ። ጌታ ይባረክ። በጌታ ስም አነባለሁ። ማርቆስ ወንጌል ምዕራፍ 5 ቁጥር 35 ላይ እንዲህ ይላል፣ እርሱም ገና ሲናገር ከምኩራብ አለቃ ቤት ዘንድ የመጡት ልጅ ሞታለች፣ ስለምን መምህርን አሁንም ታደክማለህ አሉት። ኢየሱስ ያድናል። ኢየሱስ ግን የተናገሩትን ቃል አዳምጦ ለምኩራብ አለቃ እመን እንጂ አትፍራ አለው። ጴጥሮስም ከያዕቆብ ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተል አልፈቀደውም። ወደ ምኩራብ አለቃ ቤት መጥቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ? ስለምን ትንጫጫላችሁ ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም። ይሄ ያንቺ ነገር ተኝቷል እንጂ አልሞተም። ወንድሜ ያንተ ነገር ተኝቷል እንጂ አልሞተም። ኢየሱስ ጌታ ነው። በጣም ሳቁበት። እርሱም ግን አሁንም አስወጥቶ፣ ኢየሱስ ጌታ ነው። እርሱም ግን ሁሉም ይቅርታ፣ እርሱ ግን ሁሉን አስወጥቶ የብላቴናይቱ አባትና እናት ከእርሱ ጋር የነበሩትን ይዞ ብላቴናይቱ ወዳለችበት ገባ። የብላቴናይቱን እጅ ይዞ ጣሊታ ቁሚ አላት። ፍቹ አንቺ ብላቴና ተነሺ እልሻለሁ ነው። ብላቴናይቱም የ12 ዓመት ልጅ ነበረችና ወዲያው ቆማ ተመላለሰች። ወዲያውም ታላቅ መገረምም ተገረሙ። ታላቅ መገረምም ተገረሙ። ምክንያቱም የተገረሙበት ምክንያት ቅድም ሰውየው መንገድ ላይ ኢየሱስን እየተከተለ ኢየሱስም እየጠራ ወደ ቤተ እንሂድ ልጄ ታማለች እያለ በነበረው ሰዓት ሰዎቹ መጥቶ ደግሞ ምንድን ነው ያሉት? ኢየሱስ ጌታ ነው። ልጄ እኮ ሞታለች፣ ለምን መምህርን ታደክማለህ ብሎት ነበር። ከዛ የተነሳ ልጅቷ ሞታለች። ልጅቷ ስለሞተች ሰፈር ላይ ያሉ ሁሉም መጥቶ ምን እየሆኑ ነው? እያለቀሱ እያንጫጩ ነበር። ግን በሞት ጥላ መካከል እናንተ ዛሬ ብትሆኑ እግዚአብሔር ልጅ ኢየሱስ ክርስቶስ ወደ እናንተ ቤትን ይመጣል። አሜን። ወደዚህ ቤት መጥቶ ሞታለች የተባለችዋ ሕይወት እንድትኖር ያደረገ፣ ሲንጫጩና ሲያለቅሱ የነበሩ ቤት ወደ ደስታ የለወጠ እግዚአብሔር የእናንተ ቤትን የደስታ ምንጭ እግዚአብሔር ይከፍትላችኋል። አሜን በይ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ይህን ማንም እንዳያውቅ አጥብቆ አዘዛቸው። የምትበላውን ስጧት አላቸው። የምትበላውን ስጧት አላቸው። ሞታ የነበረች ኢየሱስ ስመጣ ከሞት ተነስታ መብላት ደረጃ ደረሰች ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ዛሬ በጌታ በኢየሱስ ክርስቶስም ይሄንን ቃል በእናንተ ላይ በነገሮቻቸው ላይ በኢየሱስ ስም አውጃለሁ። በራሴ ላይም አውጃለሁ። አሜን ብዬ ለራሴም ተቀብያለሁ። ምን ይሁን እኔም ዛሬ ሞቶብኝ ተስፋ ቆርጬ ያስቀመጥኩ ነገር ምን ይሁን በኢየሱስ ክርስቶስ በእውነት አምኜ እናገራለሁ። ለእኔም ሆነ ለእናንተ አሜን ብሎ ከኔ ጋር ለተስማማ ሰው ሞቷል ብለን ተስፋ ቆርጠን ከእንግዲህ አይጠቅምም ብለን የጣልነው ነገር እንደገና ይነሳል። አሜን። አይሰራም ያልነው ነገር እንደገና ተነስቶ መስራት ይጀምራል። አሜን ወይስ? ካመንሽ አሜን ብለሽ ከወሰድሽ ታምር በህይወትሽ ታያለሽ እህቴ። ኢየሱስ ያድናል። አሜን ወይስ? ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ሃሌሉያ። ሰዎቹ ምንድን ነው ያሉት? ኢየሱስን እየተከተለ ይሄ ሰውዬው ኢየሱስን ይዘው ወደ ቤቱ እየመጣ እያለ እነዚህን ሰዎች ደግሞ አገኙና ምንድን ነው ያሉት? ኢየሱስ ጌታ ነው። እርሱም ገና ሲናገር ከምኩራብ አለቃ ቤት ዘንድ የመጡት ይላል። የመጡ ሰዎች ሌሎች ማለት ነው። ጎረቤትም ሊሆኑ ይችላሉ፣ ለዚህ ሰውየው ጓደኛም ሊሆኑ ይችላሉ። ነገር ግን ከሰፈሩ የመጡ ሰዎች እነሱ ሲመጡ ልጅቷ ሞታለች። መጥቶ ለሰውየው ደግሞ ልጅቷ እኮ ሞታለች፣ ምን ልታደርግ ነው አሁን? የሞተት ይነሳል እንዴ? ለምን መምህርን ታደክማለህ? እየታመመች ብትሆን እስትንፋሷ ቢኖር okay ትነሳለች፣ ለምነው እንደምንም አድርገው እንላለን። ነገር ግን ሞታለች እኮ በቃ ተው፣ መምህርን አታደክመዋል። ያኔ ከሱ ጋር የነበረው መምህር ሁሉም የሚችል መምህር ነው። አሜን። እሱ ማን ነው ካላችሁ ኢየሱስ ነው። ሃሌሉያ። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። መምህርን አታደክመው። ይገርማል። ልጅ ሞታለች፣ ስለምን መምህርን አሁንም ታደክማለህ አሉት። ኢየሱስ ደግሞ ይሄንን ሰማ። እነዚህ ሰዎች ለሰውየው ነው ይሄንን ሲናገሩ የነበሩት።
ኢየሱስ ደግሞ እነሱ የሚሉትን ነገር ሰማና ቆሟልና ኢየሱስን ግን አለ። ኢየሱስ ግን የተናገሩትን ቃል አዳምጦ ለምኩራብ አለቃ እመን እንጂ እመን ብቻ እንጂ አትፍራ። ሰዎቹ ተስፋ የሚያስቆርጥ ነገር ለሱ መጥቶ ተናገሩ። ኢየሱስ ደግሞ ቆሟልና ለምኩራብ አለቃ ለዛ ሰውየው እንደገና ምንድን አለ? ኢየሱስ ጌታ ነው። እመን ብቻ እንጂ በፍጹም አትፍራ አለው። በፍጹም አትፍራ። ይህ ሰዎች መጥቶ ያስፈራሩሽ ነገር አለ በህይወትሽ ላይ በቤትሽ ላይ። ይሄ እኮ አይሆንም፣ ይሄ ነገር አሁንም ተስፋ አድርገሽ ትጠብቂያለሽ። ኧረ አንቺ ልጅ ሞኝ አትሁኚ፣ ኧረ ተይ በእናትሽ ያሉብሽ ነገር አለ በህይወትሽ ላይ ተበላሽቶብሽ በቃ ብለሽ የሰዎችን ወሬ ሰምተሽ አራት ነጥብ ዘግተሽ ጸሎቱን ሁላ የተውሽ ነገር አለ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ አትፍሪ ይልሻል። ኢየሱስ ጌታ ነው። አንቺ ብቻ በቃሉ እመኚ። አንቺ ብቻ እግዚአብሔር ሁሉም እንደሚችል እመኚ እንጂ ያ የጣልሽው ነገር እንደገና ይነሳል። ሞቷል ያልሽው ነገር በኢየሱስ ስም ህይወት ያገኛል። አሜን። በቤተሰቦቻቸው መካከል በዚህን ሰዓት ታሞ በአልጋ ላይ በበሽታ የሚሰቃዩ ሊኖሩ ይችላሉ። በሆስፒታል ላይ ተኝቶ ያሉ ሊኖሩ ይችላሉ። አሜን ብላችሁ ከተቀበላችሁ በእውነቴ ነው የምላችሁ፣ እናንተ ባላችሁበት ቦታ አሜን በሉ። ለቤተሰቦቻቸው ለታመሙት በኢየሱስ ስም ይሄ ቃል መድኃኒት ይሆንላችኋል። አሜን። ኢየሱስ ያድናል። ርቀት እግዚአብሔርን አይገድም። ርቀት ስፍራው የሚገድ እኔና አንቺ ነን። ሮጠን መድረስ የማንችል እኛ ነን እንጂ የእግዚአብሔር ቃል ስፍራ ሁሉም ላይ ይደርሳል። እኔ እዚህ ጋር ሆኜ ያወጣሁት ቃል አሜሪካ ላይ ሄዶ ይሰራል። አሜን። ኢትዮጵያ ላይ ሄዶ ይሰራል። ኢየሱስ ጌታ ነው። ቃሉ እሱ እግዚአብሔር ስለሆነ በየትኛው ስፍራ ይገኛል፣ ይሰራል ማለት ነው። ቤተሰቦቻቸው ውስጥ የታመመ ካለ፣ ቤተሰቦቻቸው ውስጥ ሆስፒታል ላይ የገባ ካለ፣ ከቤተሰቦቻቸው የሆነ አስጨናቂ ክፉ ዜና የሰማችሁት ካላችሁ በኢየሱስ ክርስቶስም እግዚአብሔር አምላክ ዛሬ የሚያሳዝን የሰማችሁ ሰዎች በሚቀጥለው በዚች ሳምንት እቺ ሳምንት ከማለቅ ቅድሚያ መልካም ዜና ትሰሙታላችሁ። አሜን። በክስ ዙሪያ ላይ ሊሆን ይችላል። የተለያየ ነገር ቤተሰቦቻቸው ላይ ደርሶባቸው በቤተሰቦቻቸው ምክንያት እያዘናችሁ ያላችሁ ሰዎችን በመንፈስ አያለሁ። በጌታ በኢየሱስ ክርስቶስ ስም በሚቀጥለው ሳምንት ይሄ ሳምንት አልቆ እቺ 3-4 ቀናቶች አልቆ ከሰኞ ቀን ጀምሮ መልካም ዜና ትሰሙታላችሁ። ፈቃደኛ የሆናችሁ በውስጥ መስመር በዋትስአፕ መታችሁ መመስከር ትችላላችሁ። ከዚህ በፊትም ባለፈው ዕለት ሮብም የተፈወሳችሁ ያኔ በጣም እያመመኝ ነበረ። ነገር ግን ልክ ከዩቱብ ላይ ስገባ ተመልክቼ ውሃውን ጠጣ፣ ዘይቱን ቀባው፣ ከዛ ተፈወስኩኝ ብላችሁ የመሰከራችሁ አላችሁ። እግዚአብሔር ይባርካችሁ። አሁንም እግዚአብሔር ታምር ይሰራላችኋል። አሜን። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ስለዚህ እግዚአብሔር ሁሉም ይችላል። አሜን። በእናንተ በህይወታቸው ላይ አሁን የሚያስጨንቃቸው ነገር ካለ እግዚአብሔር በሽታ ከሆነ ምንጩን ያስደርቃል፣ ችግሩን ከሆነ ከላያቸው ላይ ጠርጎ ያነሰዋል። ለእግዚአብሔር ሁሉም ይችላል። አሜን። በተለያየ በጠላት እስራት ውስጥ የምትሰቃዩትን ካላችሁ እናንተም እግዚአብሔር አምላክ ከጠላት እስራት ውስጥ ነፃ ያወጣችኋል። እዚህ ክፍል ላይ ወደ ላይ ወጥታችሁ ከቁጥር 1 ጀምራችሁ ስታነቡት ማለት ነው አንድ ሰውዬው ሰንሰለት ላይ እንኳን ሰዎቹ አስሮ ሰንሰለቱን ሁሉ የሚበጣጥስ ብረቶቹን ሁሉ የሚሰባብር በአጋንንት እስራት ውስጥ ታስሮ ያለ ሰውዬው ነበር። ማንም ሰው ወደ እሱ የማይጠጋ ብቻውን በመቃብርና በጫካ ውስጥ በበረሃ በተራራ ውስጥ ሲኖር የነበረውን ሰውዬው ጋር ኢየሱስ ሲመጣ ያ ሁሉ ኃይለኝነቱ ያ ሁሉ ጉልበቱ ምን ሆነ? ተበጣጥሶ ከላዩ ላይ ወደቀ። ያ ሰው ኢየሱስን መከተል ጀመረ፣ ተፈውሶ። ኢየሱስ ጌታ ነው። ዛሬ በተለያየ በሱሳሱስ ነገር ላይ፣ በተለያየ ዓለማዊ ነገር ላይ፣ በተለያየ በጠላት እስራት ውስጥ ታስራችሁ ያላችሁ ሰዎች ደስ ይበላችሁ። በኢየሱስ ክርስቶስም ለእናንተም ከዚህ ቀን ጀምሮ እንደገና የሚቀጥሉ ጊዜያቶች ሁሉ የመፈታት ጊዜ ይሆንላችኋል። አሜን። ኢየሱስ ያድናል። ሃሌሉያ። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ስለዚህ የአባቴ ብሩካን እመኑ እንጂ አትፍሩ። አሜን። ይሄ ቃል በጌታ በኢየሱስ ክርስቶስም በቤታቸው ላይ በሕይወታቸው ላይ ድንቅም ነገር ያደርጋል። ጌታ ይባረክ። ቁጥር 14 ላይ ወረድ ብላችሁ ይቅርታ፣ ቁጥር 42 ላይ 41 እና 42 ላይ ወረድ ብላችሁ ስትመለከቱ ሞታ የነበረችውን የእግዚአብሔር ልጅ ኢየሱስ ክርስቶስ እንዳስነሳ እዚህ ጋር ይናገራል። የብላቴናይቱ እጅ ይዞ ጣሊታ ቁሚ አላት። ሞታ የነበረችዋን እጇን ያዘና ተነሽ አላት። ዛሬ በኢየሱስ ክርስቶስ ሞቶ ተኝቶ እያንቀላፋ የቀረው ነገሩን እግዚአብሔር አምላክ ተነስና ተንቀሳቀስ፣ ተነስና ስራን ስራ ይላል። አሜን። ነገሮችሽ እንደገና ስራ ይሰራል። አሜን ወይስ? ክብር ለጌታ ይሁን። በመዳሞች ጋር ሰላም አታችሁ በሐዘን የተዋጣችሁ እግዚአብሔር አምላክ ይደርስላችኋል። አሜን። ደስ ይበላችሁ። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ሃሌሉያ። ብላቴናይቱ እጅ ይዞ ጣሊታ ቁሚ አላት። ፍቹ አንቺ ብላቴና ተነሺ እልሻለሁ ነው። ምንድን አለ? አንቺ ተነሺ እልሻለሁ። ነገሮችሽን እግዚአብሔር ተነሺ ተነስ እያለ ነው የወደቀው ነገር። ኢየሱስ ጌታ ነው። ብላቴናይቱም የ12 ዓመት ልጅ ነበረች። ወዲያው ቆማ መመላለስ ጀመረች። ቅድም እኮ ሞታለች ሞታለች ብሎ ሰዎቹ ተስፋ ቆርጦ ይይይይይ እያሉ እንግዲህ ለቅሶ ቤት እንዴት እንደሚለቀስ ታውቁታላችሁ። በቃ ሞታለች፣ ከእንግዲህ ተስፋ የለም። ወይኔ ገና አንድ ፍሬ ልጅ እኮ ናት፣ ወይኔ ገና 12 ዓመት ምስኪን ምንም ያላየች እያሉ አንዳንዶች ሞቅ ደመቅ እያደረጉ ለቅሶ እያባዙ ነበር። ነገር ግን ኢየሱስ መጣና የለቅሶ ምንጭ ከዛ ቤት ጸጥ አስደረገው። የሞትም መውጊያ እግዚአብሔር ልጅ ኢየሱስ መጣና ሰበረው። ሞታ የነበረችዋን አስነሳ። ምግብ ስጧት አለ። ኢየሱስ ያድናል። ኢየሱስ ሲመጣ ሁሉም ነገር እንደዚህ ውብ ይሆናል። አሜን። ክብር ለጌታ ይሁን። አጠር ያለችን ጸልይ። አሁንም በዘይትም በውሃም ባለፈው ሳምንት የጸለይኩባቸው መጠቀም ትችላላችሁ። እኔ ያኛው ውሃ ጨርሼ እንግዲህ አሁን ሌላ ውሃ ነው። ኢየሱስ ጌታ ነው። ጸልዬበታለሁ። እግዚአብሔር አምላክ ትልቅ ነው። በጌታ በኢየሱስ ክርስቶስም በውሃም በዘይትን አልፎ እግዚአብሔር ድንቅ ነገር ያደርግላችኋል። አሁንም ያኔ የጸለይኩባቸውን ዘይት ይዛችሁ እግዚአብሔርን ጸልዩ፣ ተቀቡ። የሚያማችሁበት ቦታ ላይ በግንባራቸው ላይ ውሃም ታጠቡ፣ ጭንቅላታቸው ላይ አብስሱ። በኢየሱስ ክርስቶስም በበሽታ እየተሰቃያችሁ ያላችሁ ከሆነ በሽታው ከላያችሁ ላይ ይነሳል። እሞታለሁ ብላችሁ የምትፈሩት ካላችሁ አትሞቱም፣ ገና በህይወት ትኖራላችሁ። አትፍሩ። እናንተ የምትፈሩት ነገር እናንተን አይወርሳችሁም። ኢየሱስ ጌታ ነው። እናንተ ብቻ በእግዚአብሔር ቃል በመጣው ቃል አምናችሁ አሜን በሉ። በእውነት አሜን ይሆናል። አሜን። ኢየሱስ ጌታ ነው። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላኬና አባቴ ሆይ በጌታ በኢየሱስ ክርስቶስም ስለዚች ሰዓትና ስለዚች ጊዜ አንተን እጅግ አድርጌ አመሰግናለሁ። ክብርን ጠቅልለ አንተ ብቻ ውሰድ። ለእኔ ለእህቶቼ ለወንድሞቼ ይሄን ቃል ስለላከኝ አባዬ በኢየሱስም ቃሉን ላከ ፈወሳቸው፣ ከጥፋትም አዳናቸው ተብሎ እንደተጻፈ እንደ ቃል መሰረት አሁንም ቃል ልከ እግዚአብሔር በኢየሱስ ክርስቶስም የሞተባቸው ነገር ይነሳል ስላልክ፣ የጠፋቸው ነገር ቢኖር ይገኛል ስላልክ፣ እግዚአብሔር አምላክና አባቴ ተበላሽቷል ያላችሁ ነገር ቢኖር በኢየሱስም ይስተካከላል ስላልክ አባት ሆይ አንተን እጅግ አድርጌ አመሰግናለሁ። በዚህ ቃል መሰረት ነገሮቻችን አንተ ስለምትሰራ አንተን እጅግ አድርጌ አከብራለሁ። ለዘላለም ከፍ በል። አሁን በዚህን ሰዓት የታመሙ ቢኖር በኢየሱስም ይፈወሱ። የሞቱ ነገር የሞተባቸው ነገር በቤታቸው በቤተሰቦቻቸው ውስጥ ቢኖር በኢየሱስም ይነሳ። እግዚአብሔር አምላክና አባቴ በሆስፒታል ላይ በቤታቸው ላይ እየታመሙ ያሉ ቤተሰብ ቢኖር በኢየሱስም ይሄ ቃል ደርሶ እንዲያስነሳቸው ከአልጋቸው እንዲወርዱ እንዲያደርግ አባዬ መዳን እንዲሆንላቸው በኢየሱስ ስም ጸለይኳቸው። ይህን ስለምታደርግላቸው አመሰግናለሁ። የተዘጋባቸው ነገር ቢኖር በኢየሱስ ስም በሩ ሁሉ ይከፈትላቸው። የተያዘባቸው ነገር ሁሉ በኢየሱስ ስም ይለቀቅላቸው። ቪዛ አጥቶ፣ ፓስፖርት አጥቶ፣ በምድር ባዳ ላይ መኖሪያ ቤት አጥቶ፣ መኖሪያ ፍቃድ አጥቶ የሚንከራተቱ እነማን ናቸው? አባ አንተ ድረስላቸው። ደርሰ ነገሮቻቸውን እንድትሰራ ተስፋ የቆረጡትን ነገር እንደገና ተስፋ እንድትሰጣቸው በኢየሱስ ስም ጸለይኳቸው። ይሄ ሁሉ ስለምታደርግላቸው አመሰግናለሁ። ክብርን ጠቅልለህ አንተ ብቻ ውሰድ። ከፍ ብለህ ታይ፣ ቀሪውን ሰዓት ተቆጣጠር። ክፉ ይመታ። ሁሉም ትችላለህ፣ ሁሉም ታደርጋለህ። ሁሉ እንደ በጎ ፍቃድ ይሁን በልጅ በክርስቶስ ኢየሱስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ብቻ ይሁን።
ሁላችሁም በኢየሱስ ስም ተባረኩ። ዘመናችሁ ይባረክ፣ ጸጋ ይብዛላችሁ። ለሌሎች share ማድረግ እንዳትረሱ። እግዚአብሔር አምላክ ይባርካችሁ። ቃሉን ክፍል ገብታችሁ ሁሉንም አንብቡ። በኢየሱስ ክርስቶስም ዘመናትን የቆጠረው የበሽታ ምንጭ እግዚአብሔር ያስደርቀዋል። አሜን። እናንተን ሲያሳድድ የነበረው የጠላትን ገመድ እግዚአብሔር፣ እናንተን ሲጎትት የነበረው የጠላትን ገመድ ይቆርጣል። ኢየሱስ ጌታ ነው። ተባረኩ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ለሌሎች